አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዕለተ ጅሙዓ ያዘጋጀናቸውን ልዩ ልዩ መረጃዎች በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። የህወሀት አማጽያን የላሊበላ ከተማን መግባታቸው ተነገረም። የህወሀት አማጽያን ትናንት ሐሙስ ከሰዓት በኋላ ወደ ላሊበላ ከተማ መግባታቸውን የከተማዋ ነዋሪዎችና አንድ የአካባቢው ባለስልጣን ለቢቢሲ ተናገሩ። ባለፉት ጥቂት ቀናት ውስጥ በከተማዋ አቅራቢያ ባሉ አካባቢዎች የአማጽያን እንቅስቃሴ መኖሩ ሲነገር መቆየቱን ቢቢሲ ያናገራቸው የከተማዋ ነዋሪዎች ዛሬ ወደ ከተማዋ መግባታቸውን ገልጸዋል። የከተማዋ ምክትል ከንቲባ አቶ ማንደፍሮ ታደሰም የህወሀት አማጽያን ሐሙስ ከቀኑ 7 ሰዓት አካባቢ ገነተ ማርያም ተብሎ በሚጠራው በኩል ወደ ከተማዋ ገብተዋል ሲሉ ለቢቢሲ አረጋግጧል። በአማራ ክልል ሰሜን ወሎ ዞን ውስጥ የምትገኘው ታሪካዊቷ የላሊበላ ከተማ ከክልሉ ዋና ከተማ ባህር ዳር በስተ ምስራቅ 310 ኪሎ ሜትሮችን እንዲሁም የህወሀት አማጽያን መቀመጫ ከሆነችው መቀሌ በስተደቡብ 348 ኪሎ ሜትሮችን ርቃ የምትገኝ ከተማ ናት። አማጽያኑ ወደ ከተማዋ ሲገቡ ምንም አይነት ውጊያም ሆነ ተኩስ እንዳልነበረ ከንቲባው ለቢቢሲ የተናገሩ ሲሆን፣ አማጽያኑ ከተማዋን ይዘዋል በማለት በርካታ ለደህንነታቸው የሰጉ ነዋሪዎች ከተማዋን ለቀው እየወጡ መሆናቸውን ምክትል ከንቲባው ገልጸዋል። ጨምረውም በአሁኑ ወቅት በከተማዋ የተኩሱ ድምፅ እንደማይሰማ የተናገሩት ከንቲባው የህወሀት ታጣቂዎች በከተማዋ የሚገኙ ጥንታዊ ቅርሶችን ያወድማሉ የሚል ስጋት መፈጠሩን ተናግረዋል። በአሁኑ ወቅት ከላሊበላ ከተማ ውጪ እንደሚገኙ የተናገሩት ከንቲባው ከፌዴራልና ከክልል መንግስት ጋር ኃይል እንዲገባና ቅርስ እንዲታደግ ጥረት እየተደረገ ነው ብለዋል። የመላው ዓለም ሕዝብ ቅርስ ስለሆነ የዚህ ቅርስ ደህንነት እንዲረጋገጥ ግፊት መደረግ አለበት ሲሉ ምክትል ከንቲባው ስጋታቸውን ገልጸዋል። አሁን በደረሰን መረጃ ላሊበላ ከተማ መግባቱ የተነገረውን የህወሀት ቡድን የመከላከያ ሰራዊትና የክልሉ ልዩ ኃይል እየመከቱት ነው ሲል የአማራ ክልል አስታወቀም። በአማራ ክልል ላሊበላ ከተማ የገባው የህወሀት ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ መሆኑን የአማራ ክልል መንግስት ኮሚኒኬሽን ዋና ዳይሬክተር አቶ ግዛቸው ሙሉነህ ገልጸዋል። ህብረተሰቡ ተነዝቷል ባሉት የህወሀት የሐሰት ፕሮፓጋንዳ አካባቢውን ለቆ መውጣት የለበትም ያሉት አቶ ግዛቸው ሳይሸበር ራሱን ሊከላከልና አካባቢውን በንቃት ሊጠብቅ ይገባል ብለዋል። ዋና ዳይሬክተሩ የህወሀት ኃይል አሁን ላይ በክልሉ ሶስት ግንባሮች ውጊያ ከፍቷል እያሉ ሲሆን፣ አሁን ላይ በመከላከያ ሰራዊት ልዩ ኃይል ፋኖ እየተደመሰሰና እየተመታ ነው ማለታቸውንም የፋና ዘገባ ያመለክታል። በአሁኑ ሰዓት በርካታ የህወሀት ቡድን አባላት መማረካቸውንም ዋና ዳይሬክተሩ መናገራቸውን ዘገባው አክሏል። የህወሀት ኃይሎች የላሊበላ ከተማን መያዛቸው እየተነገረው በትናንትናው ዕለት ሲሆን፣ የአሜሪካ መንግስት ቡድኑ በከተማው የሚገኙ ውቅር አብያተ ክርስቲያናትን እንዲጠብቅ አሳስባለች። በተያያዘ መረጃም መከላከያ ሚኒስቴር ህብረተሰቡ በሐሰት ከሚሰራጩ የፕሮፓጋንዳ መረጃዎች ሊጠበቅ እንደሚገባ አስታወቀም። የሚኒስቴሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም ዛሬ በሰጡት መግለጫ ኢትዮጵያውያንን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ ቀጥሏል ብሏል። አሸባሪው የህወሀት ቡድን በሚነዛው የሐሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበት ተናግረዋል። አያይዘውም በሙጃና ድልባ አካባቢ ሰርገው የገቡ የሽብር ቡድኑ ኃይሎችን የመከላከል ስራ እየተከናወነ መሆኑን ገልጸዋል። ህብረተሰቡ ከትክክለኛ የመንግስት አካል ብቻ ምንጩን አረጋግጦ መረጃ መከታተል አለበትም ነው ያሉት። በተከዜ ወንዝ በጣለው በራሱ አስክሬን መንግስት ላይ የፕሮፓጋንዳ ጫና ለመፍጠር መሞከሩ ቡድኑ ያደገበት የማደናገር አካሄድ አካል ነው ብለዋል። በተኩስ አቁም ላይ የሚገኘው የመከላከያ ሰራዊት በመከላከል ወሳኝ ተልዕኮ ላይም እንደሚገኝም አስረድተዋል። የሽብር ቡድኑ በምዕራብ ግንባርና በአፋር በኩል ሰብአዊና ቁሳዊ ከፍተኛ ኪሳራ እንደደረሰበትም ነው የገለጹት። ህዝቡም ኢትዮጵያን ለማዳን እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ወደ ቀጣይ መረጃ ስንሸጋገር መንግስት ሱዳንን በአደራዳሪነት ለመውሰድ በቅድሚያ መተማመን አለብን አለ። ኢትዮጵያ ሱዳን ላይ እምነት መጣል የምትችልበት ሁኔታ ካልተፈጠረ በስተቀር ሱዳንን እንደ ታማኝ አደራዳሪ ለመቀበል እንደሚያስቸግር የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል። ሱዳን ትሪቢዩንን ጨምሮ ሌሎች የሀገሪቱ መገናኛ ብዙኃን ከሰሞኑ የሱዳን መንግስት የፌዴራሉን መንግስትና የህወሀት ኃይሎችን ለማሸማገል ፍላጎት እንዳለ አስነብቦ ነበር። ሆኖም ቢለኔ ስዩም በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ሱዳንን እንደ አሸማጋይ ልትቀበል ትችል እንደሆነ ተጠይቀው በሰጡት ምላሽ መሰረት ለማደራደርም ይሁን ለማሸማገል መሰረታዊው ነጥብ እምነት እንደሆነ ጠቅሰው ቅድሚያ የሚሰጠውም የመተማመኑ ጉዳይ እንደሆነ አስረግጠዋል። በተለይም የሱዳን ወታደሮች ወደ ኢትዮጵያ ግዛት መግባታቸውን ተከትሎ በኢትዮጵያና በሱዳን መካከል ያለው ግንኙነት እንደሻከረና በበላይ አመራሮች ዘንድ እምነት እንደተሸረሸረ ቢለኔ ጠቁመዋል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን ከሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ጋር በኢትዮጵያ ስላለው ወቅታዊ ሁኔታ መወያየታቸው መዘገቡ አይዘነጋም። የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከንና ጠቅላይ ሚኒስትሩ አብደላ ሀምዶክ ሁሉም ወገኖች በስምምነት ላይ የተመሰረተ የተኩስ አቁም ላይ እንዲደርሱ ለማበረታታት ሁሉን አቀፍ የፖለቲካ ውይይትና የኢትዮጵያ ሉዓላዊነትና አንድነትን ለማስጠበቅ እንዲሁም እርዳታ ለሚያስፈልጋቸው ሰዎች ያልተገደበ ተደራሽነት እንዲኖር ለመስራትም ተስማምተዋል። በሌላ በኩል ህወሀት የተኩስ አቁም ለማድረግ ባለ 7 ነጥብ ቅድመ ሁኔታዎች በቅርብ አሻሽሎ ማቅረቡን በተመለከተም አሸባሪ ቡድን ለህጋዊ መንግስት 7 ቅድመ ሁኔታ ሊያቀርብ አይችልም ሲሉም ቢለኔ ምላሽ ሰጥተዋል። የፌዴራል መንግስት ከሳምንታት በፊት በትግራይ የተናጠል ተኩስ ካወጀ በኋላ ህወሀት ተኩስ ለማቆም ሁለት ጊዜ ቅድመ ሁኔታዎችን ማቅረቡ አይዘነጋም። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ በበኩላቸው መንግስት የሰብአዊ እርዳታ እንዲደርስ እንዲሁም የክረምት የእርሻ ወቅትን ታሳቢ በማድረግ የተናጠል ተኩስ ቢያውጅም ህወሀት ግን በአማራና በአፋር ክልሎች ጥቃት መክፈቱን አንስተዋል። መንግስትና አሸባሪ ተብሎ የተፈረጀው ህወሀት እኩል አይደሉም በማለት በቡድኑ የቀረቡትን ቅድመ ሁኔታዎች ሰላም ለማውረድ የሚቀርቡ ጥያቄዎች አይደሉም ሲሉ አጣጥለዋቸዋል። የፌዴራል መንግስት የተናጠል ተኩስ አቁሙ ምላሽ እንዳላገኘና የመጀመሪያው እርምጃ የተኩስ አቁሙን መቀበል መሆን እንደሚገባም አስረግጠዋል። በመጨረሻው መረጃችን በጋምቤላ ክልል ከ60 ሺህ በላይ ሰዎች ለችግር ተጋልጠዋል። በጋምቤላ ክልል በተፈጠረው ድርቅና የጎርፍ አደጋ ምክንያት ከ60 ሺህ በላይ ሰዎች ለችግር መጋለጣቸውን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። ቢሮው ይህን ያሳወቀው በቅድመ መኸር የድርቅና የጎርፍ አደጋ ዳሰሳ ጥናት ዙሪያ ከባለድርሻ አካላት ጋር ግምገማ ካካሄደ በኋላ ነው። የቢሮው ኃላፊ አቶ ኡጁሉ ሉዓል በክልሉ በሚገኙ 8 ወረዳዎች የቅድመ መኸር የድርቅና የጎርፍ አደጋ ዳሰሳ ጥናት ተካሂዷል ብለዋል። በተካሄደው የዳሰሳ ጥናት መሰረት በክልሉ በተፈጠረው የዝናብ እጥረት ምክንያት በተከሰተው ድርቅና በጎርፍ አደጋ ከ60 ሺህ በላይ ሰዎች ለችግር መጋለጣቸውን አስረድተዋል። ችግሩን ለመቀነስ በቀጣይ የውሃ ሸሽ እርሻ ስራ ተጠናክሮ ሊቀጥል ይገባል ያሉት አቶ ኡጁሉ ለድርቅና ለጎርፍ አደጋ ለተጋለጡ የህብረተሰብ ክፍሎች ቢያንስ ለ4 ወራት ያህል የምግብ እርዳታ ያስፈልጋቸዋል ብለዋል። በድርቅና በጎርፍ አደጋ ምክንያት በክልሉ ሰብአዊ ቀውስ እንዳይከሰቱ ሁሉም ባለድርሻ አካላት በጋራ እንዲረባረቡ አቶ ኡጁሉ አሳስበዋል። መረጃው ከክልሉ ብዙሃን መገናኛ ኤጀንሲ ነው የተገኘው። ክቡራን አድማጮቻችን ለዕለተ ጁሙዓ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።